Symbol of immortality ወይም ደግሞ ያለመሞት ምልክት ተብሎ የሚጠቀስ አንድ እጽዋት ላስተዋውቃችሁ። ይህንን እጽዋት እንግዲህ ለምን purpose እንጠቀመዋለን፣ እንዴት አድርገን እንጠቀመዋለን የሚለውን በተከታታይ ቪዲዮ ለመስራት እሞክራለሁ። ይሄ እጽዋት እንግዲህ amaranthus እንለዋለን። ስለዚህ በዛሬ ቪዲዮአችን በዋነኝነት amaranthus ስለሚባለው ተክል ጥቅም፣ እንዴት አድርገን መጠቀም ይገባናል፣ ወይም ደግሞ አጠቃላይ ለሰውነታችን ስለሚሰጠው ጉልህ የሆነ ሚና ወደ እናንተ የማደርስ ይሆናል። ለማንኛውም ከፕሮግራማችን ጅማሮ እስከ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኩኝ። መልካም ቆይታ ይሆንላችሁ። አብረን እንቆይ። ይሄ እንግዲህ ልክ ከዚህ ቀደም እንደነገርኳችሁ ወይም እንደሰራውላችሁ ቪዲዮ ለምሳሌ ልክ ashwagandha ላይ ተወያይተንበታል፣ ሞሪንጋ ላይ ሀሳብ ሰጥቻችኋለሁ። ይሄኛው ደግሞ ከነዚህም በላይ በጣም nutritionally dense የሚባል food ነው። ይሄ ብቻ አይደለም፣ grain ኑ ወይም ደግሞ ከጥራጥሬዎች መካከል gluten free የሆነና ለጤና እጅግ በጣም ጠቃሚ ከሚባሉ ተክሎች ውስጥ የሚመደብ ነው። በቀጣይ ጊዜያት እንግዲህ ሚዲያውን በሰፊው ይቆጣጠሩታል ከሚባሉ ተክሎች መካከል አንዱ ነው። እንግዲህ በ amaranthus ዙሪያ ላይ በተለይ በእጽዋት ላይ እጅግ በጣም ብዙ አስተዋጽኦ የሚያደርገውን ዮሐንስ ሽፈራውን ታውቁታላችሁ ብዬ አስባለሁ። እሱ ቪዲዮ ሰርቶበታል። እሱን ደግሞ ብትመለከቱት ምን ያህል ጠቃሚና ለጤና አስፈላጊ ተክል እንደሆነ መረዳት ወይም ደግሞ ሙሉ ሀሳቡን ማግኘት ትችላላችሁ። ለማንኛውም እኔ ደግሞ ከስፖርት እይታ አንጻር በውስጡ የያዛቸውን ኬሚካል breakdown አድርጌ ለስፖርት ወይም ደግሞ ለአካል ብቃት እንቅስቃሴ ሰውነታችንን ለማጠንከር፣ ጡንቻችንን ለመገንባት፣ የአጥንት ጥንካሬያችንን ከፍ ለማድረግ ምን ምን ይዘቶች አሉት የሚለውን ደግሞ ወደ እናንተ ለማድረስ ልሞክር። የመጀመሪያው እንግዲህ ቅድም እንዳልኳችሁ ይሄ gluten free ነው። Gluten free ነው ስንል ለምሳሌ አንዳንድ ሰዎች oatmeal ን ሲጠቀሙ ሊሆን ይችላል፣ በሶን ሲጠቀሙ ሊሆን ይችላል፣ ስንዴን ሲጠቀሙ bloating ይኖራል ወይም ደግሞ ጨጓራቸው ላይ መክበድና አለመስማማት ይኖራል። ከዚህ ነፃ የሆነ ነው። Gluten free ነው ማለት ለጤና እጅግ በጣም ጠቃሚና ተስማሚ የሆነ አዝዕርት ነው ማለት ነው። ይሄ አንደኛው ጠቃሚ ጎኑ ነው። በነገራችን ላይ በሀገራችን አባባል የአሳማ ጎመን በመባልም ይታወቃል። ወይም ደግሞ ፈረንጆች prostate pig weed በማለት ያስቀምጡታል። ከዚህ ባለፈ እንግዲህ ብዙ የ etymology ወይም ደግሞ የስነ ቃል አጥኚዎች ቢከራከሩበትም በአማርኛ ነው ቀጥታ scientific name ኡ የወጣለት ከላቲን ነው ከግሪክ ነው የሚሉ ብዙ የሚያስማሙ ወይም ደግሞ የሚጋጩም የሚከራከሩም ሀሳቦች አሉ። እሱን ለእናንተ ልተውላችሁና መዘርዘሬን ልቀጥል። ቀጣዩ እንግዲህ በውስጡ ከፍተኛ የሆነ ፕሮቲንን መያዙ ነው። እንግዲህ ይሄ በጣም በፕሮቲን የበለጸገ ነው ስንል ከ16 እስከ 20% የሚሆነው part ኡ ከፍተኛ የሆነ protein dense የሆነ ምግብ ነው ወይም ደግሞ ተክል ነው። ስለዚህ አንደኛው ተመራጭ የሚያደርገው በስፖርተኞች ከፍተኛ የሆነ የፕሮቲን ይዘት መኖሩ ነው። ከዛ በመቀጠል እንግዲህ በከፍተኛ ፋይበር ምርቱ ይታወቃል። ከፍተኛ ፋይበር ያላቸው የካርቦሃይድሬት ምንጮች፣ ከፍተኛ ፋይበር ያላቸው ምግቦች እንግዲህ ለጤናም ለአካላዊ ለአጠቃላይ ነገር የሚጠቅሙትን ጥቅሞች ከዚህ በፊት በነበረው ቪዲዮ ስላየሁላችሁ further አልገባም። ከዚህ በተጨማሪ የተለያዩ micronutrient ኦችን በውስጡ ይዛሉ። እነዚህ micronutrient ኦች እንግዲህ ለሰውነታችን እጅግ በጣም ጠቃሚ ሆኑ፣ ለምሳሌ ማግኒዥየምን፣ ካልሽየምን ይዛል። እነዚህ ሁለት ንጥረ ነገሮች እንግዲህ ጡንቻችን እንዲዘረጋ እንዲታጠፍ የሚያደርጉና ይሄ የ neurochemical ስርዓታችንን የሚያቀላጥፉ በመሆናቸው እጅግ በጣም ተመራጭ ናቸው። ይሄ ብቻ አይደለም፣ በውስጡ ከፍተኛ iron ን ይዛል። ይሄ የደም ማነስን መከላከል ብቻም ሳይሆን ከመጣም በኋላ ደግሞ ለማስተካከል እጅግ በጣም ይረዳል። ይሄ ብቻ አይደለም፣ በውስጡ ከፍተኛ ፎስፈረስን ይዟል። ይሄ ለአጥንት ጥንካሬ እጅግ በጣም ተመራጭ ያደርገዋል። ከፍተኛ ፖታሽየምን ይዟል። ይሄ የደም ግፊት እንዳይመጣ ለማድረግ ለመከላከል፣ የሶዲየም መጠንን በሰውነታችን ውስጥ ለመቀነስ እጅግ በጣም ይረዳናል። ይሄ ብቻ አይደለም፣ በውስጡ phenolic acid ን ይዟል። ይሄ ደግሞ በከፍተኛ ሁኔታ anti oxidative stress ን ለመቀነስ ከሚያገለግሉ ነገሮች ውስጥ አንደኛው ነው። ስለዚህ በዚህ ምክንያትም ጥሩ ከሚባሉ antioxidant ኦች ውስጥ በቀደምት የሚጠቀስ ተክል ነው። ስለዚህ amaranthus እጅግ በጣም ብዙ ዘርፍ ያለው ወይም ብዙ ተመራጭነት ያለው ብዙ ንጥረ ነገሮችን ወይም ደግሞ active ኬሚካሎችን በውስጡ የሚይዝ ነው። ስለዚህ ልክ እንደ ashwagandha ሁሉ፣ ልክ እንደ ሞሪንጋ ሁሉ ከዚህ በኋላ በዚህ ተክል ላይ ብዙ supplement ኦች ሊመጡ ይችላሉ። ብዙ የተለያዩ ሀሳቦች ሊመጡ ይችላሉ። ነገር ግን ይህንን ሀሳብ ካጋራናችሁ ሰዎች ደግሞ መረጃ እየሰበሰባችሁ በትክክለኛው መንገድ መሄድ ይገባችኋል።
አሁን አሁን የሚታየው ነገር ምንድን ነው? ለምሳሌ ስለ ashwagandha የተለያየ ሀሳብ ይመጣል። ሲመጣ አንደኛው ይመጣና በጣም የወረደ quality የሌለውን 1000 ሚሊግራም ነው እያለ ለሰዎች ይሸጣል። ይሄ በጣም ሰዎች ላይ ጉዳት ያመጣል። ከዚህ በተጨማሪ አንዳንዶቹ ደግሞ ምንም አይነት ለውጥ እንዳያዩ ይሆናሉ። ስለዚህ የምትገዙበትን source በትክክል አውቃችሁ መግዛት ይኖርባችኋል። ይሄ ብቻ አይደለም። ለምሳሌ ሞሪንጋ ሞሪንጋ እያለ ሰው ይሮጣል አይደለ? ነገር ግን በ GMO ወይም ደግሞ ዘረ ልውጥ የሆኑ የተለያዩ substance ኦችን የያዙ የሞሪንጋ አይነቶች አሉ። እነሱን በመግዛት ሰው ይሸወዳል። ስለዚህ አሁንም ቢሆን ስለ amaranthus ብዙ ሀሳቦች ሊመጡ ይችላሉ። ስለዚህ በጥንቃቄ ከትክክለኛው source እየተቀበላችሁ መስማትና ማዳመጥ ወይም ደግሞ supplement ኦቹን መጠቀም ይኖርባችኋል። ተክሎቹንም ደግሞ የምታገኙበትና በቤታችሁ ዘርታችሁ የምትጠቀሙበትን መንገድ ካለ በጣም በትንሽ ቦታ መብቀል የሚችል ከሆነ በጣም ቀላል ነው ማለት ነው። ስለዚህ እንደ አጠቃላይ amaranthus የምንለው ተክል ከፍተኛ የሆነ የፕሮቲን ይዘት ስላለው ጡንቻ ለመገንባት ይሆናል። በፖታሽየም፣ በ iron እንዲሁም ደግሞ በፎስፈረስ የበለጸገ ስለሆነ የአጥንት ጥንካሬን develop ለማድረግ ይጠቅማችኋል። ከዚህ በተጨማሪ ከፍተኛ የሆነ የማግኒዥየም እና የካልሽየም ይዘት ስላላችሁ ደግሞ ጡንቻ relax እንዲሆን፣ contract እንዲሆን ደግሞ በከፍተኛ ሁኔታ ይረዳል። ስለዚህ አንደኛው የጡንቻን እድገት ወይም ደግሞ አካላዊ ጤናን፣ ሰውነትን ለመገንባት ከሚጠቅሙ እጽዋት መካከል amaranthus አንዱና ተመራጩ ነው። ስለዚህ amaranthus ን ዞር ብላችሁ ብታዩትና ብትጠቀሙት suggest አደርጋችኋለሁ። እስካሁን እንግዲህ amaranthus ን ይዞ የመጣ ሰው የለም፣ ከቅድም እንዳልኳችሁ ከዮሐንስ ሽፈራው ውጪ ማለት ነው። ሌሎችም ሲመጡ እንግዲህ በሰፊው እዚህ ቦታ ጥሩ ታገኛላችሁ፣ እዚህ ቦታ ጥሩ ነው ብዬ suggestion እሰጣችኋለሁ። አሁንም ያላችሁ ሰዎች ካላችሁ contact አድርጉንና original ከሆነ፣ ጥሩ ከሆነ ደግሞ ለቤተሰቦቻችን suggest የምናደርግ ይሆናል። ለማንኛውም ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። Thank you.